ዛሬ አንድ ከፍተኛ የመንግስት ባለስልጣን ከኃላፊነት መልቀቃቸው ተሰምቷል። በምትኩም ሶስት አዳዲስ ሹመቶች መሰጠቱ ተሰምቷል። የዜናችን ትኩረት ነው። ኢትዮጵያና ሶማሊያ አንገብጋቢ የሆነውን የባህር በር ጉዳይ በሰላማዊ መንገድ ለመፍታት ተስማምተዋል። ይህ ዜና ምን ይናገራል? አብይ በኤርትራ ያጡትን በሶማሊያ ሊያገኙ? ዜናችን ምላሽ አለው። በዛሬው ዕለት በዓለ ሲመታቸው የተከበረላቸው አቡነ ማትያስ ቁልፍ መልእክት አስተላልፈዋል። መልእክታቸውን እንመለስበታለን። ከዚህ ውጪ ኢሳያስ ኢትዮጵያን መሬት ለቃችሁ ውጡ ተብሏል። ዝርዝር መረጃውን እንመለስበታለን። ከ50 ሚሊዮን ብር በላይ የሚገመት የኃይልና መሰረተ ልማት ስርቆት ተፈጽሟል። ቢሮው ባለስልጣናትንም እያሰናበተ ይገኛል። ሌሎችም ጉዳዮች የዜናችን አካል ናቸው። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? የሰዓቱ ዜናችን እነሆ ተጀመረ። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አመራን። ኢትዮጵያ የባህር በር ይገባኛል ጥያቄን ዛሬም አልተውሁትም ብላለች። ኤርትራና የቀጠናው ሀገራት ግን በዚህ ጥያቄ መሸበራቸውን ቀጥሏል ተብሏል። ኢትዮጵያ ከሶማሊያ ጋር ስትራቴጂካዊ በሆኑ ጉዳዮች በጋራ ለመስራት መስማማቷን የገለጸ የውጭ ጉዳይ ሚኒስቴር የባህር በር የማግኘት ፍላጎቷንና ጥያቄዋን ግን አላነሳችም ሲል አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው ባለፈው ሳምንት መጨረሻ በሰጡት ሳምንታዊ መግለጫ ኢትዮጵያ ዘላቂና አስተማማኝ የባህር በር የማግኘት ፍላጎት ጥያቄዋን በዲፕሎማሲያዊ መንገድ የቅርቡም ሆኑ የሩቅ ጎረቤትና ወዳጅ ሀገሮች እንዲያውቁት በተከታታይ ሲሰራበት የቆየና የሚሰራበት ነው ብለዋል። በመሆኑም ፍላጎትና ጥያቄው አሁንም ቢሆን በዚያው መንገድ ነው የሚቀጥለው ያሉት ቃል አቀባዩ ዘላቂና አስተማማኝ የባህር በር የማግኘት ጥረቷን ዲፕሎማሲያዊና ሰላማዊ በሆነ መንገድ በሰጥቶ መቀበል መርህ ላይ መሰረት የሚከናወን ነው ሲሉ ገልጸዋል። ቃል አቀባዩ ኢትዮጵያ በሶማሊያና በቀጠናው የምትከተለው ፖሊሲ ብሔራዊ ጥቅሟን መሰረት ያደረገና ረዘም ያለ ስትራቴጂካዊ አስተውሎት ያለውና ነገን አሻግሮ የሚመለከት በማለት ገልጸውታል። ኢትዮጵያ የተከተለችው የአስተውሎት ያሉት ጥበብ የተሞላበት ዲፕሎማሲ መንገድ በአሁኑ ጊዜ ከሶማሊያ ጋር ለተፈጠረው መልካም ግንኙነት ውጤት አብቅቶናል። በዚህም የኢትዮጵያና የሶማሊያን ሕዝቦች እኩል ተጠቃሚ የሚያደርጉም ስትራቴጂካዊ ፕሮጀክቶች ላይ በጋራ እንደምንሰራም ስምምነት ተፈጥሯል ብለዋል። ኢትዮጵያ ከሶማሊያ ጋር ለአንድ ዓመት ያህል የውጥረት ዲፕሎማሲ ውስጥ ገብታ ነበር ያሉት ቃል አቀባዩ ያንን ለማስተካከል በተከታታይ በጸጥታ፣ በመከላከያ፣ በውጭ ጉዳይ ሚኒስቴር እንዲሁም በጠቅላይ ሚኒስትሩ በተደረጉ ጥረቶች አሁን ሁለቱ ሀገሮች የደረሱበት ስምምነት የዚህ ሁሉ ድምር ውጤት ነው ሲሉም ተናግረዋል። ኢትዮጵያና ሶማሊያ የባህር በር ውዝግቡን በሰላም ለመፍታት ተስማምተዋል ተባለም። ኢትዮጵያና ሶማሊያ በሶማሊላንድ ወደብ ዙሪያ የነበረውን ውዝግብ በሰላማዊ መንገድ ለመፍታት መስማማታቸውን አስታውቀዋል። የሁለቱ ሀገራት መሪዎች በቱርክ አደራዳሪነት ባደረጉት ስብሰባ ኢትዮጵያ በሶማሊያ ሉዓላዊነት ውስጥ በመሆን የባህር በር ለመጠቀም የሚያስችል የጋራ ተጠቃሚነት ያለው የንግድ ስምምነት ላይ ለመድረስ ተስማምተዋል። ባለፈው ሳምንት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ሞቃዲሾን ጎብኝተው ከሶማሊያ ፕሬዚዳንት ሐሰን ሼህ መሐሙድ ጋር መወያየታቸው ይታወሳል። በስብሰባውም አጀንዳ ቀዳሚው የአፍሪካ ቀንድ ደህንነት እንዲሁም ባለፈው ታህሳስ በአንካራ እንደተስማሙት የኢትዮጵያ ወደብ ተደራሽነት የቴክኒክ ድርድር መጀመር እንደነበር ተጠቁሟል። የሶማሊያ ውጭ ጉዳይ ሚኒስትር መሐመድ ኡመር አሊ እንዳስታወቁት ድርድሩ ቀጥሏል። ግቡም እስከ ሰኔ ወር ድረስ የአሰራር ማዕቀፍ ላይ ለመድረስ ነው። ይህ ማዕቀፍ ኢትዮጵያ የምትጠቀምበትን ወደብ፣ የሚገኝበትን ቦታና ወጪውን ይወስናል። ይህ ስምምነት ኢትዮጵያ የባህር በር የማግኘት ፍላጎቷን በሰላማዊ መንገድ እንድታሳካ ትልቅ ዕድል የሚፈጥር ነው። ከዚህ ቀደም ኢትዮጵያ በሶማሊላንድ በኩል የባህር በር ለመጠቀም ያደረገችው ጥረት ከፍተኛ ውዝግብ አስነስቶ ነበር። አሁን ግን ሁለቱ ሀገራት በመደራደርና በመስማማት የጋራ ጥቅምን ለማስጠበቅ ቁርጠኝነታቸውን ማሳየታቸውን ማሪታይም ኤክስኪዩቲቭ ዘግቧል። ኢትዮጵያ ከኤርትራ መገንጠል በኋላ የባህር በር አልባ ከመሆኗ ጋር ተያይዞ የራሷን የባህር በር ለመገንባት ጥረት ስታደርግ ቆይታለች። ይህ ስምምነት የኢትዮጵያን ኢኮኖሚያዊ እድገት የሚያግዝና በክልሉ ሰላምና መረጋጋት እንዲሰፍን አስተዋጽኦ ያደርጋል ተብሎ ይጠበቃል ሲል የዘገበው ካፒታል ነው። ኢሳያስ የኢትዮጵያን መሬት ለቃችሁ ውጡ ተብሏል። የተባበሩት መንግስታት ድርጅትና የአውሮፓ ህብረት በስዊዘርላንድ ጄኔቫ እየተካሄደ ባለው 58ኛው የሰብአዊ መብቶች ጉባኤ ኢትዮጵያ ድንበር ውስጥ የሚገኙ የኤርትራ ወታደሮች ሙሉ ለሙሉ ለቀው እንዲወጡ አሳስበዋል። የአውሮፓ ህብረት በጉባኤው ላይ ባቀረበው መግለጫው ሳይወጡ የቀሩ የኤርትራ ወታደሮች ከድንበሩ ለቀው እንዲወጡ፣ ፈጽመዋል በተባሉ የመብት ጥሰቶች ላይ ተአማኒና ገለልተኛ አካል ሙሉ ምርመራ እንዲያካሄድ ጥሪ አቅርበዋል። የአውሮፓ ህብረት በሰሜን ኢትዮጵያ ጦርነት ወቅት በሰብአዊ መብትና በዓለም አቀፍ ሰብአዊ አገልግሎቶች ላይ ተፈጽመዋል ባላቸው ጥሰቶች ሰለባ የሆኑ ኢትዮጵያውያንና ጥገኝነት ፈላጊ ወደ ኢትዮጵያ የሸሹ ኤርትራውያን ፍትህ ማግኘት አለባቸው ሲል አሳስበዋል። የአውሮፓ ህብረት የካቲት 20 ቀን 2017 ዓ.ም ለጉባኤ ባቀረበው መግለጫ በኤርትራ የሚፈጸመው የሰብአዊ መብቶች ጥሰቶች ያሳስበኛል ብለዋል። በተመሳሳይ በዚሁ መድረክ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ባቀረበው መግለጫ የኤርትራ ወታደሮች ሰሜን ኢትዮጵያ ጦርነት የቆመበትን የፕሪቶሪያ ስምምነት እየጣሱ መሆናቸውን ጠቅሶ ከአካባቢው እንዲወጡ ሲል አሳስቧል። የዋና ኮሚሽነሩ ቢሮ የኤርትራ ወታደሮች በትግራይ ክልል ግልጽ የሆነ ጥቃት፣ ጠለፋ፣ አስገድዶ መድፈር፣ የንብረት ዘረፋና የዘፈቀደ እስራት እየፈጸሙ መሆናቸውን ተአማኒ የሆነ መረጃ አለው ብሏል። በመሆኑም የኤርትራ ወታደሮች በአስቸኳይ ከትግራይ ክልል ለቀው እንዲወጡ በማለት ጥሪ አቅርበዋል። ኤርትራ በምላሹ የፈጠራ ክስ ቀርቦብኛል ስትል አስተባብላለች። አስመራ የተባበሩት መንግስታትና የአውሮፓ ህብረት የኤርትራ ወታደሮች በኢትዮጵያ ድንበር ገብተው ጥቃት እየፈጸሙ መሆናቸውን ተከትሎ ያቀረበባትን ክስ አስተባብላለች። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ላይ ባሰፈሩት ጽሑፍ አውሮፓ ህብረትና የተባበሩት መንግስታት እንደ ከዚህ ቀደሙ ሁሉ ተመሳሳይ የፈጠራም ክስ በኤርትራ ላይ መስርቷል ሲሉ ገልጸዋል። ተመድ በመግለጫው በሁለቱ ሀገሮች መካከል ሰላም ከወረደ በኋላ የኤርትራ ወታደሮች የኢትዮጵያ መንግስት ባደረገው የሰሜን ኢትዮጵያ ጦርነት ተሰልፈው ሲዋጉ እንደነበር አስታውሰዋል። ይሁንና ከቅርብ ጊዜ ወዲህ በኢትዮጵያና ኤርትራ መንግስታት መካከል በተለያየ መንገድ የሚገለጹ የፖለቲካ ትኩሳቶች እየተስተዋሉ ነው። የሳዑዲ አረቢያ ድንበር ጠባቂዎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን በመግደል ተከሰሱ። የሳዑዲ አረቢያ ድንበር ጠባቂዎች እንደ አውሮፓውያን አቆጣጠር ከ2019 እስከ 2024 ባለው ጊዜ ውስጥ ከየመን ድንበር ለመሻገር የሞከሩ በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን መግደላቸውን ዘ ጋርዲያን ያሰባሰባቸው ምስክሮችና ሂዩማን ራይትስ ዎች ግኝቶች አመላክተዋል። በርካታ ስደተኞች በመሳሪያ በተተኮሰባቸው ጥይትና በፈንጂዎች ሲገደሉ፣ ሌሎች በርካታ ሴቶች ደግሞ ጾታዊ ጥቃትና አካላዊ ጥቃት እንደተፈጸመባቸው የዓይን እማኞች ተናግረዋል። እንደ አውሮፓውያን አቆጣጠር በ2022 የስደት ጉዞ ለማድረግ የሞከረው አንድ ኢትዮጵያዊ ከጎኑ ሶስት ሰዎች ሲሞቱ መመልከቱን ተናግረዋል። አንድ እግሬ በሳውዲ አረቢያ ጥይት ተጎድቷል ያለው ግለሰቡም በዙሪያ የተጎዱና የሞቱ ሰዎች ነበሩ ብለዋል። ሌላኛው ስደተኛ ደግሞ በጥር 2023 እንደ አውሮፓውያን አቆጣጠር ድንበር ላይ ወደ አፈርነት እየተቀየሩ ያሉ አስክሬኖችን ማየቱን ገልጾ አንዳንዶች በእንስሳት መበላታቸውን ገልጿል። ይህ ሸገር ታይምስ ነው። የሰዓቱ ዜናችን እየተደመጠ ይገኛል። አቡነ ማትያስ እጅግ ወሳኝ ጥሪ አቅርበዋል። አቡነ ማትያስ የቤተ ክርስቲያን አገልጋዮችና መላው ሕዝበ ክርስቲያን ለሰላም ኃላፊነታቸውን ለመወጣት በርትተው ሊሰሩ ይገባል ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ 12ኛ ዓመት በዓለ ሲመት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከብሯል። አቡነ ማትያስ በዚህ ወቅት ባስተላለፉት መልእክት ፈጣሪ የሾመን ሰላም እንድናውጅ፣ ፍትሕና ርትዕ እንዳይዛባ እንድንመክር፣ አንድነት፣ እኩልነት፣ ፍቅርና ይቅርታን እንድናስተምር ነው ሲሉ ገልጸዋል። የቤተ ክርስቲያን አገልጋዮችና መላው ሕዝበ ክርስቲያን ለሰላም ኃላፊነታቸውን ለመወጣት በርትተው ሊሰሩ እንደሚገባም አጽንኦት ሰጥተዋል። በመርሃ ግብሩም ብፁዓን ሊቃነ ጳጳሳት፣ የመንግስት አመራሮች፣ አምባሳደሮች እንዲሁም የገዳማትና አድባራት ሊቃውንትና ምዕመናን ተገኝተዋል። በኢትዮጵያ ዘመናዊ ግብይት ስርዓትን በመተግበር ፈርቀዳጅ መሆኑ የሚጠቀሰውን የኢትዮጵያ ምርት ገበያ በዋና ስራ አስፈጻሚነት ሲመሩ የቆዩት ወንድማገኝ ነገራ ኃላፊነታቸውን ለቀዋል። በምትካቸው አዲስ ዋና ስራ አስፈጻሚ ተሹሟል። ከምርት ገበያ የተገኘው መረጃ እንደሚያመላክተው ወንድማገኝ ስራ መልቀቂያ ደብዳቤ ባለፈው ሳምንት አቅርበው የተቋሙ ዳይሬክተሮች ቦርድ ጥያቄያቸውን ተቀብሎ አሰናብቷቸዋል። የአቶ ወንድማገኝ ከኃላፊነት መልቀቅን ተከትሎ ቦርዱ ተቋሙን በዋና ስራ አስፈጻሚነት እንዲመሩ አቶ መርጋ ባይሳን ሾመዋል። አዲሱ ዋና ስራ አስፈጻሚ የምርት ገበያው በምክትል ዋና ስራ አስፈጻሚነት ሲያገለግሉ የቆዩ ናቸው። የምርት ገበያው መረጃ ጨምሮ እንደሚያመላክተው አዲሱ ዋና ስራ አስፈጻሚ የኢትዮጵያ ምርት ገበያ ከተቋቋመበት ጊዜ አንስቶ በተለያዩ ኃላፊነት ቦታዎች ላይ ሲያገለግሉ የቆዩ ናቸው። መርጋ የምርት ገበያው የድሬዳዋ ቅርንጫፍ ስራ አስኪያጅ መሆን ሲያገለግሉ እንደነበርም ተጠቅሷል። ወደ ዋናው መስሪያ ቤት መዛወርም በባለሙያነትና በስራ አስኪያጅነት ማገልገላቸውን የሚጠቅሰው የምርት ገበያው መረጃም ባለፉት 7 ዓመታት ደግሞ የምርት ገበያው ምክትል ስራ አስፈጻሚ ሆነው አገልግለዋል። የኢትዮጵያ ምርት ገበያን በተከታታይ የመሩ ዋና ስራ አስፈጻሚዎች ከተቋሙ ውጭ ያሉ ባለሙያዎችን ሲቀጥር የቆየ ሲሆን አቶ መርጋ ግን ለመጀመሪያ ጊዜ ከተቋሙ ውስጥ ተመርጠው ኃላፊነቱን እንዲረከቡ ስለመደረጉም ታውቋል። የኢትዮጵያ ምርት ገበያ ቦርድ ከአዲሱ ሹመት ዋና ስራ አስፈጻሚ ሌላ ሁለት አዳዲስ ምክትልና ዋና ስራ አስፈጻሚዎችንም ሰይሟል። አንደኛዋ ተሿሚ ወይዘሪት ቅድስት ስጦታው ናቸው። ወይዘሪት ቅድስት የተሰጣቸው ኃላፊነት የገበያና ግብይት ዘርፍ ምክትል ዋና ስራ አስፈጻሚ ሆነው እንዲያገለግሉ ነው። የመጋዘንና ጥራት ዘርፍ ምክትል ዋና ስራ አስፈጻሚ በመሆን የተሰየሙት ደግሞ አቶ ታምራት ተሾመ ናቸው። አቶ ታምራት የተመደቡበት የኃላፊነት ቦታ ቀደም ብሎ አሁን ዋና ስራ አስፈጻሚ ሆነው የተሾሙት አቶ መርጋ ለ7 ዓመታት ያገለገሉበት ስፍራ ነው። ሁለቱም አዳዲስ ምክትል ዋና ስራ አስፈጻሚዎች ለእነዚህ የኃላፊነት ቦታዎች ከመሰየማቸው ቀደም ብለው በተለያዩ የመንግስት ተቋማት ውስጥ ያገለገሉ ስለመሆናቸው ተመላክቷል። አቶ ወንድማገኝ የምርት ገበያ ዋና ስራ አስፈጻሚ በመሆን ተሹሞ የነበሩት ከጥቅምት 27 ቀን 2010 ዓ.ም ጀምሮ ሲሆን የተቋሙ አምስተኛ ዋና ስራ አስፈጻሚ ነበሩ። ወንድማገኝ ወደ ምርት ገበያው ከመቀላቀላቸው ቀደም ብሎ የ2010 ለውጥ የመጀመሪያው የኦሮሚያ ክልላዊ መንግስት ካቢኔ አባልና የንግድና ግብይት ልማት ቢሮ ኃላፊ፣ የኦሮሚያ ህብረት ስራ ባንክ ፕሬዝዳንት ሆነው ያገለገሉ መሆናቸው ተጠቅሷል። የኢትዮጵያ ንግድ ባንክ እስከ ምክትል ፕሬዝዳንትነት በደረሰ ኃላፊነት ቦታዎች ላይ ሰርተዋል የተባለላቸው ወንድማገኝ በቅርቡም የኢትዮጵያ ንግድ ባንክ የቦርድ አባል ሆነው መሾማቸው ተዘግቧል። የኢትዮጵያ ምርት ከ17 ዓመታት በላይ ዕድሜ ያለው ተቋም ሲሆን በአሁኑ ጊዜ ከ28 በላይ የግብርና ምርቶችን እያገበያየ ይገኛል። ምርት ገበያ ወደ ስራ የገባ የመጀመሪያ ዋና ስራ አስፈጻሚ መሆን ያገለገሉት እሌኒ ገብረመድህን እንደነበረው አይዘነጋም። ዜናችን ቀጥሏል። ከ50 ሚሊዮን ብር በላይ የሚገመት የኃይልና መሰረተ ልማት ስርቆት ተፈጽሟል። ቢሮው ባለስልጣናትንም እያሰናበተ ይገኛል። በኢትዮጵያ ኤሌክትሪክ አገልግሎት ትራንስፎርመር ኃይልና የኤሌክትሪክ ሽቦዎች ላይ በተፈጸመ ስርቆት የገንዘብ ግምቱ 50 ሚሊዮን 222987.7 ብር የሚሆን ጉዳት ደርሷል። ተቋሙ በ2017 በጀት ዓመት 7 ወራት ውስጥ ብቻ 163 ከኃይልና መሰረተ ልማት ስርቆት ወንጀል የተፈጸመበት ሲሆን የኃይልና ሌሎች መሰረተ ልማት ስርቆት ፈጽመው በፍርድ ቤት በተረጋገጠባቸው 11 የወንጀል ክሶች 13 ተከሳሾች ከ2 ወር ቀላል እስራት እስከ 10 ዓመት ጽኑ እስራት እንዲፈረድባቸው ማድረግ ተችሏልም ተብሏል። ተከሳሾቹ ላይ 50 ሺህ ብር የገንዘብ ቅጣት መጣሉ የተገለጸ ሲሆን በሌሎች ተጠርጣሪዎች ክስ ተከፍቶ በክትትል ላይ ይገኛሉ። በተጠናቀቀው 7 ወራት ውስጥ የኃይል ፍጆታ ክፍያ ባልከፈሉ 368 ደንበኞች ማስጠንቀቂያ በመስጠት ብር 127 ሚሊዮን 840 606.52 ለድርጅቱ ገቢ ተደርጓል ተብሏል። በተጨማሪም ተቋሙ ባለፉት 7 ወራት የሥነ ምግባር ጥሰት በፈጸሙ 22 አመራሮችና ሰራተኞች ላይ አስተዳደራዊ እርምጃ ወስዷል። በደንበኞች በቀረቡ ቅሬታዎች መሰረት 19 የሚሆኑት የደመወዝ ቅጣት የተቀጡ ሲሆን ቀሪ 3 ሰራተኞች የጽሑፍ ማስጠንቀቂያ እንደተሰጣቸው ተዘግቧል። የሰዓቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።